ሰበር ዜና። የትግራይ መከላከያ ሰራዊት ከአፋር ክልል ዞን 2 ውስጥ ሶስት ወረዳዎችን ሙሉ በሙሉ በመቆጣጠር ዳሎልና አፍዴራ መድረሱን የህወሓት ቃል አቀባዮች አረጋግጠዋል። በተጨማሪም የታማኝ በየነ የትውልድ ሀገር በሆነችው ጋይንት ላይ ከባድ ውጊያ ሲካሄድ መዋሉም ተሰምቷል። በአፋር ግንባር ዛሬ የትግራይ መከላከያ ሰራዊት ጅቡቲን ከአዲስ አበባ የሚያገናኘውን መንገድ ለመቆጣጠር አዲስ ውጊያ ጀምሯል። TDF በአፋር ክልል ፋንቲ ረሱ በኩል ወደ ሚሌ ለመግባት የያዘውን እቅድ በመቀየር በገደማይቱ፣ አዳይቱ፣ ያንጉዲ፣ ሃሩካ፣ ገዋኒ፣ አደአርና ሌሎች የኢትዮ ጅቡቲ መንገድ በሚያልፍባቸው የአፋር ክልል አካባቢዎች ላይ የሶማሌ ታጣቂዎች ጦርነት እንዲከፍቱ አድርጓል። በተመሳሳይ የትግራይ ሰራዊት በአፋር ክልል ዞን 2 በረሃሌ ወረዳ ላይ በከፈተው ጦርነት በአንድ በኩል በበረሃሌ አድርጎ የውድ ማዕድናት መገኛ የሆኑትን አሳሌና ዳሎልን ለመቆጣጠር የተንቀሳቀሰ ሲሆን፣ ከዚህ በተጨማሪም በሻይ ጉቢ አድርጎ የአፋር በረሃን በማቋረጥ የጨው ሀብት መገኛ የሆነችውን አፍዴራን ለመቆጣጠርና ከዛም አልፎ የጅቡቲን መንገድ ሳርዶ ላይ ለመቁረጥ እቅድ ይዟል። በረሃሌ ግንባር የእርዳታ መተላለፊያ ጥቁር አስፋልትን ለመቆጣጠር ከፍተኛ ኃይል ይዞ የገባው ይህ ሰራዊት ከሌሊቱ 8 ሰዓት ጀምሮ ከመንግስት ኃይሎች ጋር ውጊያ እያካሄደ ይገኛል። በአሁኑ ሰዓት የትግራይ ሰራዊት እየወሰደ ባለው የጸረ ማጥቃት ዘመቻ በርካታ የጠላት ወታደሮች ሲደመሰሱ ምርኮኛና ቁስለኛ መኖሩን ሰምተናል። የኢትዮጵያ አየር ኃይልም ጥቃቱን ለማስቆም በወሰደው እርምጃ በርካታ ንጹሃን ሕይወታቸው አልፏል። ይህንን ተከትሎም በሌላ ዞን የሚገኙት የአፋር ህዝቦች በአብይ ጦር የደረሰውን የአየር ጭፍጨፋ ለማውገዝ ሰላማዊ ሰልፍ መውጣታቸው ተሰምቷል። በሰልፉም ላይ የአየር ድብደባው ይቁም ሲሉ ተቃውሟቸውን አሰምተዋል። ይህ ዜና እስከተጠናከረበት ጊዜ ድረስ ውጊያው የቀጠለ ሲሆን አዲስ መረጃ እንደደረሰን ይዘን የምንመለስ ይሆናል። የፌዴራል መንግስቱ እንደ TDF ስትራቴጂካዊ እቅድ ባለመከተሉና የአፋር ሰሜናዊ ዞንን እንደ ስትራቴጂካዊ ግንባር ባለመቁጠሩ ከባድ ኪሳራ ገጥሞታል። በጦርነቱ ምክንያት የዞን 2 መሰረታዊ ልማቶች ላይ ጉዳት የደረሰ ሲሆን የትግራይ ሰራዊት በበኩሉ በታንክ፣ መድፍ፣ ሞርታርና ሌሎች ከባባድ መሳሪያዎች ታግዞ ሶስት ወረዳዎችን መቆጣጠሩን ሰምተናል። ይህ በእንዲህ እንዳለ የታማኝ በየነ የትውልድ ሀገር በሆነችው ጋይንትም ከባድ ውጊያ ሲካሄድ ውሏል። በተለምዶ ታች ጋይንት በመባል የሚታወቀው አካባቢ በቲዲኤፍ እና በሚሊሻው መካከል ጦርነቱ እንደ አዲስ ተቀስቅሶ ነዋሪዎችም ለስደት መዳረጋቸውን ሰምተናል። ትላንት ምሽት በወሎ መቄትና ደብረ ዘቢጥ አካባቢ ጥቃት ተሰንዝሮ ነበር። መንግስት ቦታውን መልሶ ለመቆጣጠር ትኩረት አድርጎ በተደጋጋሚ እየሞከረ ይገኛል። ደብረ ዘቢጥ የትላንትናው ጥቃት በምድርም በአየርም ጭምር እንደነበር መረጃዎች ደርሰውናል። ዋናውና ከባድ ጥቃት በአየር የተፈጸመው ሲሆን ጥቂት የተማረኩ መሳሪያዎችን ከማውደሙ በዘለለ ሰራዊቱ ላይ ግን ጉዳት አላደረሰም። ነገር ግን የአካባቢው ነዋሪ የጥቃቱ ሰለባ ሆኗል። ጠዋት ላይ ከጋሸና ወደ ዘቢጥ 11 ሲኖትራክ የትግራይ ወታደር ለተጨማሪ ድጋፍ ተጓጉዟል። ፍላቂት ላይ አልፎ አልፎ ግጭት የነበረ ቢሆንም እንደ ሌሎቹ ከባድ ደረጃ እስካሁን አልደረሰም። ምንም እንኳን የአብይ ሰራዊት ለሚመራው ህዝብ እንኳን ዴንታ በሌለው መልኩ ከተሞች ላይ ጭምር ውጊያ ቢያካሂድም TDF ግን ህዝቡ እንዳይጎዳ አስፈላጊውን ጥንቃቄ ሁሉ እየወሰደ ይገኛል። ነገሮች በየሰከንዱ የሚቀያየሩ ቢሆንም በአብዛኛው የተሰነዘሩትን ጥቃቶች TDF በጥሩ ሁኔታ መመከት ችሏል። በሌሎቹም የወሎ ግዛቶች ያን ያህል ከባድ ጦርነት ባይኖርም ከአካባቢው ሚልሻ ጋር አልፎ አልፎ የተኩስ ልውውጦች ነበሩ። የብልጽግና ቡድን ጦሩን ከትግራይ የጥሞና ጊዜ ለመስጠት ብለን አስወጣን ባሉበት ሰሞን ባጫ ደበሌ አስፈላጊ ከሆነ በ24 ሰዓት ውስጥ ተመልሰን መቀሌ ለመግባት ምንም የሚከለክለን ነገር የለም ማለቱ ይታወሳል። ተአምረኛው አብይ ደግሞ የተናጠል ተኩስ አቁሙን ካነሳ በኋላ እጅ በአፍ የሚያስጭን ስራ እሰራለሁ ብሎ ነበር። ነገር ግን የተናጠል ተኩስ አቁሙ ማብቃቱ ከታወጀ ይኸው ሳምንት አለፈን። ባጫም መቀሌ አልገባም። እኛም እጃችንን ባፋችን ላይ አልጫንም። እንደውም በተቃራኒው የትግራይ ሰራዊት በየቀኑ ድል ሲያገኝ የአብይ ኃይሎች ደግሞ ሲፈረጥጡ እየታዘብን ነው። ይህቺን ሀገር የማትወጣበት አዘቅት ውስጥ እየከተቷት ያሉት ሰዎች ኢትዮጵያን ከማንም በላይ እንወዳታለን፣ ለኢትዮጵያ እኛ እናውቅላታለን የሚሉ ሰዎች ናቸው። በእነሱ እይታ ለኢትዮጵያ ያላቸው ፍቅር ከወሰን አልፎ፣ ሌሎቹ ደግሞ ኢትዮጵያን ለማጥፋት የመጡ ባንዳዎች ናቸው። እነዚህ ሰዎች ራሳቸውን ጻድቅ፣ የአንድነትና የኢትዮጵያ ጠበቃ አድርገው የሚያዩ ሲሆን፣ ሌላው ደግሞ የኢትዮጵያ ጠላት፣ ሀገር አፍራሽ አድርገው ነው የሚያቀርቡት። የእነዚህን የኢትዮጵያዊነት ደረጃ መዳቢዎች መንገድ ያልተከተለ ሁሉ የኢትዮጵያ ጠላት ተብሎ ይፈረጃል። ከቅርብ ዓመታት ወዲህ ሰው አልባ አይሮፕላኖች ወይም ድሮኖች በጦርነት ስፍራዎች ውስጥ በከፍተኛ ሁኔታ ውጤትን እየቀየሩ ስለመሆኑ ይነገርላቸዋል። በሰሜን ኢትዮጵያ ጦርነት ከተነሳ ወዲህ የፌዴራሉ መንግስት በትግራይ ኃይሎች ላይ ድሮኖችን ስለመጠቀሙ የሚጠቁሙ ሪፖርቶች በስፋት ሲወጡ ቆይተዋል። ምንም እንኳን ቢቢሲ በዚህ ግጭት የትኞቹ ድሮኖች ለየትኛው ወታደራዊ ተልዕኮ ጥቅም ላይ ውለዋል የሚለውን ማረጋገጥ ባይችልም፣ ጠቅላይ ሚኒስትር አብይ አህመድ ግን ድሮን በዚህ ግጭት ጥቅም ላይ ስለመዋሉ አመላክተው ነበር። የሀገሪቱ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም ህዳር 2013 ዓ.ም በብሔራዊ ቴሌቪዥን ጣቢያ በቀረቡበት ወቅት ኢትዮጵያ በዚህ ጦርነት ሰው አልባ አይሮፕላን ጥቅም ላይ እንዳዋለች አረጋግጠው ነበር። ድሮኖች ከሁለገብ ጥቅማቸው በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። ለስለላ ወይም ከጠላት ወገን መረጃ ለመሰብሰብና ጥቃት ለመፈጸም ወይም በጠላት ኃይል ላይ አውዳሚ መሳሪያ ለመተኮስ ጥቅም ላይ ይውላሉ። የድሮን አካለ መጠን ከመደበኛ የጦር ወይም የሲቪል አይሮፕላኖች ጋር ሲነጻጸር እዚህ ግባ የሚባል አይደለም። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ነው። ይህ ባለሙያ ተንቀሳቃሽ በሆነ መቆጣጠሪያ ማዕከሉ ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። በጦርነት አውድማ ውስጥ በተቀናቃኝ ላይ ከፍተኛ ውድመት በማስከተል ውጤታማ ናቸው የተባሉና ተፈላጊ ከሆኑ ድሮኖች መካከል ቻይና፣ ቱርክ፣ አሜሪካና እስራኤል ሰራሽ ሰው አልባ አይሮፕላኖችን እንመልከት። ቻይና ዊንግ ሎንግ 2 የተሰኘውና ለውጭ ገበያ በማሰብ ያመረተችው ድሮን በመካከለኛ ከፍታ ላይ ረጅም ጊዜ መቆየት ከሚችሉት ምድብ ውስጥ የሚካተት ድሮን ነው። እንደ ሳይንስ ዳይሬክት ከሆነ ይህ ድሮን በአማካኝ ከ10 ሺህ እስከ 30 ሺህ ጫማ ከፍታ መካከል ለተከታታይ ከ24 እስከ 48 ሰዓት የሚበር ሰው አልባ አይሮፕላን ነው። በቻይናው አቪዬሽን ኢንዱስትሪ ኮርፖሬሽን የሚመረተው ዊንግ ሎንግ 2 ድሮን ቦምቦችን፣ ሮኬቶችንና ከአየር ወደ ምድር የሚወነጨፉ ሚሳኤሎችን መታጠቅ ይችላል። 11 ሜትር ርዝመትና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት አላቸው። በሰዓት 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየት ይችላል። የሳተላይት ግንኙነት የተገጠመለት ይህ ድሮን በ1500 ኪሎ ሜትር ራዲየስ ውስጥ ቁጥጥር ሊደረግበት ይችላል። ለስለላ ወይም የጥቃት ተልእኮችን እንዲወጣ የተፈበረከው ዊንግ ሎንግ 2 እስከ 480 ኪሎ ግራም ክብደት ያላቸውን 12 ቦምቦችን ወይም ሚሳይሎችን መታጠቅ ይችላል። ቱርክ ሰራሹን ባይራክታር TB2 የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት